ይስጥልን ተመልካቾቻችን፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። Like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዎታለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። በ2011 ዓ.ም. በቻይና ሀገር ያለ አግባብ በአደንዛዥ እጽ ዝውውር ለተያዘችው ኢትዮጵያዊት ምክንያት የሆነችው ግለሰብ ተፈረደባት። ናዝራዊት አበራ የተባለችውን ግለሰብ በታህሳስ ወር 2011 ዓ.ም አደንዛዥ እጽ ወደ ቻይና እንድትወስድ ያደረገችው ስምረት ካህሳይ የተባለች ተከሳሽ የ15 ዓመት እስራትና የ100,000 ብር ቅጣት ተላለፈባት። የፍትህ ሚኒስቴር ዛሬ እንዳስታወቀው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ተከሳሽ ቀርባ በሰጠችው ቃል መሰረት በአቃቢ ሕግ የተመሰረተብኝ ክስ ተረድቻለሁ። በተመሰረተብኝ ክስ ግን ጥፋተኛ አይደለሁም። ምክንያቱም ለጓደኛዬ ለናዝራዊት አበራ የሰጠኋት የኮኬን እጽ ሳይሆን ጸጉር መታጠቢያ ሻምፖ ነው። በዚህም ጥፋተኛ አይደለሁም ስትል የእምነት ክህደት ቃሏን ሰጥታለች። ይሁን እንጂ አቃቢ ሕግ በተከሳሿ ላይ 8 የሰው እንዲሁም የኢፌዴሪ የውጭ ጉዳይ ሚኒስቴርና ከኢሚግሬሽን ዜግነትና የወሳኝ ኩነት ኤጀንሲ የሰነድ ማስረጃዎች አቅርቦ ጥፋተኝነቷን አሳይቷል ተብሏል። ተከሳሿም በሚቀጥለው ቀጠሮ ላይ ሳትገኝ ለጊዜው መሰወሯን ሚኒስትሩ ገልጿል። ተከሳሽ ምህረት ካሳይ ልዩ ፈቃድ ሳይኖራት ህዳር 2011 ዓ.ም ወደ ሀገር ያስገባችውን 5 በሻምፖ ዕቃ የታሸገ ኮኬን እጽ ተበዳይ ናዝራዊት አበራ የተባለች ጓደኛዋን ወደ ቻይና ሀገር አብረን እንሂድ ብላ በማግባባት ቪዛና የአየር ትኬት ካስጨረሰች በኋላ ታህሳስ 11 2011 ዓ.ም ለናዝራዊት አበራ የ human hair ማጠቢያ ነው ቻይና ውሰጅልኝ ብላ ከላከቻት በኋላ እርሷ ግን የአባቷን ሞት ምክንያት በማድረግ መቅረቷም ተገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የቅጣት ውሳኔውን ባስተላለፈበት ወቅት የካቲት 25 ቀን 2014 ዓ.ም ግለሰቦችና ተቋማት ተከሳሿን ባገኙበት ወቅት ጥቆማ እንዲያደርጉ እንዲሁም ፌዴራል ፖሊስ ተከሳሿን አፈላልጎ ለማረሚያ ቤት እንዲያስረክብ በማዘዝም መዝገቡን ዘግቷል። የባልደራስ ፓርቲ ተከሳሾች አዲስ የክስ መዝገብ ተከፈተባቸው። በአድዋና ካራማራ ክብረ በዓል ብጥብጥና ሁከት ለመፍጠር ሲንቀሳቀሱ በመገኘታቸው የሚል አቤቱታ ቀርቦባቸው የነበሩ 31 የባልደራስ ፓርቲ አባላት አዲስ የክስ ፋይል ተመሰረተባቸው። ተከሳሾቹ ሰኞ ዕለት ከቀረቡበት አምስተኛ ፖሊስ ጣቢያ ወደ አዲስ አበባ ፖሊስ ኮሚሽን መዛወራቸውን ባልደራስ ለእውነተኛ ዴሞክራሲያዊ ፓርቲ አስታውቋል። ተከሳሾቹ አራዳ ጊዮርጊስ ወደሚገኘው የፌዴራል የመጀመሪያ ደረጃ ፍርድ ቤት በድንገት እንዲቀርቡ በመደረጉ ልብሶቻቸውና እቃዎቻቸው በአምስተኛ ፖሊስ ጣቢያ እንደሚገኝ ፓርቲው ለአዲስ ዘይቤ ገልጿል። በተጨማሪም ጠበቆቻቸው የችሎት ቦታ ስለመቀየሩ እንደማያውቁ ተሰምቷል። በችሎቱ የተገኙት የአዲስ አበባ ፖሊስ ኮሚሽን መርማሪዎች በቅድሚያ ተከፍቶ የነበረው የክስ መዝገብ መዘጋቱን ገልጸው አዲስ የክስ መዝገብ ሊከፈትባቸው መሆኑንም ተናግረዋል። ተከሳሾቹ በሶስት መዝገብ ተከፍለው ችሎት የቀረቡ ሲሆን ተከሳሾቹ ጠበቆቻቸው በተገኙበት ጉዳያቸው እንዲታይ ለችሎቱ በጠየቁት መሰረት ፍርድ ቤቱ ለነገ ሐሙስ ጥር 1 ቀን 2014 ዓ.ም ቀጠሮ ሰጥቷቸዋል። ፓርቲው በአጠቃላይ 33 አባላቶቹ መታሰራቸው የሚታወቅ ሲሆን ሰኞ በጊዮርጊስ የመጀመሪያ ደረጃ ፍርድ ቤት ችሎት የቀረቡት ሁለት አባላቶቻቸው የ14 ቀን ቀጠሮ እንደተሰጣቸው ተገልጿል። በደላንታ ወረዳ በደረሰ እሳት አደጋ 52 ቤቶችና አንድ መስጊድ ሙሉ በሙሉ ወደመ። በደላንታ ወረዳ 16 ቀበሌ ሰንበሌት ቆላ ልዩ ቦታው ሸምበቆ ጉጥ ተብሎ በሚጠራው ቦታ ትናንት የካቲት 29 2014 ከቀኑ 5 ሰዓት ተኩል ላይ በጥንቃቄ ጉድለት በተነሳ የእሳት ቃጠሎ 52 ቤቶችና አንድ መስጊድ ሙሉ በሙሉ መውደማቸው ተገለጸ። በመሆኑም አሁን ላይ እነዚህ ጉዳት የደረሰባቸው ህብረተሰቦች የዕለት ምግብና ልብስ የሌላቸው በመሆኑ ሁላችንም ካለን በማካፈል ልንደርስላቸው ይገባል ሲል የወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ጠይቋል።
የአሜሪካ መንግስት ዓለም አቀፍ ተራድኦ ድርጅት ዩኤስኤድ አስተዳዳሪ ሳማንታ ፓወር ወደ ትግራይ የሚደረጉ የእርዳታ በረራዎች መጨመራቸውን አሳውቀዋል። ከታህሳስ ወር ጀምሮ 210 ሜትሪክ ቶን የሕክምና እንዲሁም ስነ ምግብ አቅርቦቶች ትግራይ ክልል መድረሳቸውን ፓወር አመልክተዋል። ነገር ግን ብቸኛው የተቸገሩት ሁሉን ለመድረስ የሚያስችለው የጭነት ተሽከርካሪዎች የሚሄዱበት መንገድ እንደተዘጋ ነው ብለዋል። 700 ሺህ ሰዎች የረሃብ አደጋ ተጋርጦባቸዋል ያሉት ሳማንታ ፓወር የኢትዮጵያ መንግስት ያልተገደበ ሰብአዊ አቅርቦቱን ማመቻቸት አለበትም ብለዋል። በዋግ ህምራ ብሔረሰብ አስተዳደር ያሉ ተፈናቃዮች የከፋ ችግር ላይ መውደቃቸው ተገልጿል። አስተዳደሩ ዛሬ ባሰራጨው መልእክት ዋግ ህምራ ከችግር ቆፈን ላይ ወድቃለች፣ የመከራ ቃፊር እየናጣት ነው፣ የሚደርስላት ትሻለች ብለዋል። አሁን ላይ ከአበርገሌ፣ ከጻግብጂ፣ ከጽጓላ፣ ከሰቆጣ ዙሪያ፣ ዛታ፣ ወፍላና ኮረም በጦርነት ምክንያት በየቀኑ 2000 ሰው በላይ የተፈናቀለው ሜዳ ላይ ሰፍሯል። እንዲሁም በሰቆጣ ከተማ ከተለያዩ ቦታዎች የሰፈሩ ከ52 ሺህ በላይ ህዝብ መሆኑም ተገልጿል። ቤት ንብረቱን ጥሎ በመጠለያ የሚኖረው ማህበረሰብ የማይቻል ችግር ተሸክሟል ብለዋል። አዛውንቶች፣ እናቶች፣ ህጻናት በአስቸጋሪ ሁኔታ ላይ የሚገኙ ሲሆን ከእንቅርት ላይ ጆሮ ደግፍ ሆኖባቸው ረሃባቸውን እንዳይችሉ በበሽታ ተቆራምደዋል ብለዋል። አዛውንቶች፣ ጣር የሌላቸው ሽማግሌዎች በሽታው፣ እርጅናውና ረሃቡ እየተፈራረቀባቸው ሞታቸውን እየናፈቁ ነው። ዋግ ላይ መቋጫ የሌለው ችግር፣ እፎይታ የሌለው መከራ እየተፈራረቀ ነው ያለው አስተዳደሩ የሰው ልጅ እንደ ዘበት ሜዳ ላይ ወድቋል። በዋግ ህዝብ ላይ የመከራ ጅራፍ አልለይ ብሏል። የችግር ድምር በህፃናት አእምሮ ሰፍሮ የሳቅ አንደበታቸው ተዛግቷል ሲልም አስረድቷል። በዋግ ያሉ ተፈናቃዮች በየጊዜው የሚመጣው የነፍስ ማቆያ እርዳታ ለጥቂት ጊዜ እንዲቆይ ይሆናል እንጂ ችግራቸውን በመሰረታዊነት ሊቀርፍልን አይችልም ያሉ ሲሆን በዋናነት ችግሩ የሚቀረፈው ከአካባቢው ነጻ ሆኖ ወደ ቀያቸው ሲመለሱ መሆኑንም ገልጸዋል። መንግስት ለአካባቢው ትኩረት ሰጥቶ ማህበረሰቡን ሊታደግ ይገባል ሲሉም ጥሪ ማቅረባቸውን በዋግኽምራ ኮሚኒኬሽን የተገኘው መረጃ ያመለክታል። የምግብ ዋጋ ጣራ እየነካ ነው። የዓለም አቀፍ ምግብ ፕሮግራም ኃላፊ ዴቪድ ባስሌን የዩክሬን ጦርነት የምግብ ዋጋን እንደሚያንረውና ያላደጉ ሀገራት ምጣኔ ሀብት ሊደቅ እንደሚችል አስጠነቀቁ። ዩክሬንና ሩሲያ የምግብ ምርቶችን በገፍ ከሚያመርቱ የዓለማችን ሀገራት መካከል ናቸው። ኃላፊው እንደሚሉት ጦርነቱ አንዳንድ ሀገራትን ወደ ከፋ ረሃብ ሊገፋቸው ይችላል። ምድራችን ላይ ያለው የከፋ ሁኔታ ወደ ባሰ ሁኔታ አይሸጋገርም ብለን ተስፋ ብናደርግም እነሆ ይህ ተፈጠረ ብለዋል ኃላፊው። ሩሲያና ዩክሬን በአንድ ወቅት የአውሮፓ የዳቦ ቅርጫት ይባሉ ነበር። የምድራችን ሩብ የስንዴ ምርት አምራች አገራት ነበሩ። በተጨማሪም ዓለማችን ግማሹን የሱፍ አበባና ከዚህ ሰብል የሚገኝን ዘይት፣ ሌሎች ምርቶች የምታገኘው ከሁለቱ ሀገራት ነው። ሩሲያ በነዳጇ፣ ዩክሬን በበቆሎ ምርቷ የዓለማችን ትሩፋቶች ናቸው። ዴቪድ ባስሊን በዓለማችን የረሃብ ስጋት ተደቅኖባቸዋል የሚባሉ ሰዎች ቁጥር ከ80 ሚሊየን ወደ 276 ሚሊየን ማሻቀቡን ገልጸዋል። ይህ የሆነው የአየር ንብረት ለውጥና የኮሮና ወረርሽኝ ላይ ሩሲያ በዩክሬን ያወጀችው ጦርነት ሲታከልበት ነው ብለዋል ኃላፊው። አንዳንድ ሀገራት አሁን ባጋጠመው ቀውስ ሳቢያ የከፋ አደጋ ፊታቸው ተደቅኗል ብለዋል። ከዚህም ደግሞ ምክንያቱ እኚህ ሀገራት ከፍተኛውን ጥራጥሬ የሚያስመጡት ከጥቁር ባህር አካባቢ በመሆኑ ነው። ባስሌ ሊባኖስ ለምሳሌ 50% ጥራጥሬ የምታስመጣው ከዩክሬን ነው። የመን፣ ሶሪያ፣ ቱኒዚያ እና ሌሎች በርካታ ሀገራትን መጥራት እችላለሁ። ከዩክሬን የሚያስመጡት እህል ላይ ጥገኛ ናቸው ያሉ ሲሆን ነገር ግን አሁን የዳቦ ቅርጫት ከመሆን ወደ ዳቦ ጠባቂነት ስትለወጥ በጣም የሚያስገርም የእውነት መመሰቃቀል ነው ብለዋል። ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ ስክሪኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን።
መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁ እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።